በሽተኛሽ
እንደ ሰማዩ በራሪ በውበት ከፍታ ቀድመሽ ብትጠሪ ቢደነቅ ደም ግባትሽ ቢታይ ቁንጅናሽ ታውቂዋለሽና ቅንጣት አይደንቅሽ ጭራሽ አይገርምሽ።
እግዚአብሔርን እምቢ ብላኝ ከበር ከፍታ ወጣለች። ቆይ እደውላለሁ፣ መልሼ እደውላለሁ።
ድሮ ለቤተሰብ አልደወለም።
በቃ ያለኝ አማራጭ ነው። በ5 ሰዓት እየወጣሽ እኔ እንትን ምንም ሚስጥር የለም። በቃ ሂጂ፣ ልትሄጂ ነው አይደል? ሂጂ፣ እናገራለሁ።
መደባበቅ ነው፣ አትደባበቁብን የሚል ሀሳብ አቅርቤ።
በቃ እናንተ ይኸውልህ አሁን ይሄንን አበባ ይዛችሁ ቤት አስቀምጡልን እና ትንሽ ቆይተን እንደውላችኋለን። ስለዚህ በኬክ ብቻ ልታቸው ነው።
እንግዲህ ቤተሰቦች እናንተ የሰማችሁትና የምታውቁት እኔ የሚያመንኩትን
ነፍስ እንድትዘሪብኝ ማጸንሻለሁ ነፍስ እንድትዘሪ።
ዊና እንግዲህ ግራ ጎኑን አሳይቷል፣ አውጥቷል። ሚዲያ ላይ እንድትወጣ አልፈልግም፣ ሚዲያ ላይ እንድትታይ ብሎ ነበር። እንግዲህ ዊና ማርክ ደግሞ ወንድምነቱን አሳይቷል። እንዴ እንዴት ትሄዳለች ብሎ ቤተሰብ ጋር እየደወለበት። Guys፣ ውድ ሰዎች እንዴት ናችሁ? ውዶቼ እኔ ያለሁላችሁ ሁሉ ሰላም ደህና፣ እናንተ እንዴት ናችሁ? ስራ እንዴት ነው? አማን ሁሉ ሸጋ ሁሉ መልካም አለሁላችሁ ቤተሰቦቼ፣ ውዶቼ፣ ፍቅሮቼ ለምታበረታቱኝ እጅግ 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 በጣም አመሰግናለሁ። በጣም ነው የምወዳችሁ። አመሰግናለሁ። በጣም አመሰግናለሁ የምታበረታቱኝ፣ share፣ subscribe የምታደርጉልኝ ውድ ቤተሰቦቼ፣ አዲስ አዲስ ነባሮቹ አመሰግናለሁ። አዳዲስ የሆናችሁ ደግሞ like፣ subscribe እያደረጋችሁ አበረታቱኝ ውዶቼ፣ ፍቅሮቼ፣ ስወዳችሁ እና ውድ ቤተሰቦቼ ዛሬ የመጣሁት እንግዲህ በማርክና በሄሉና በዊና በወንድሟ እንግዲህ አዲሱ አፍቃሪ እንግዲህ ግራ ጎኑን አውጥቷል። የእውነት ዊናና በጣም ነው አንድ ላይ የሚያወሩት። ደግሞ እኩልም ናቸው። ቁመታቸው፣ መልካቸው ማለት ቁመታቸው አንድ ናቸው። አንድ ላይ ይሄዳሉ። ዊና ትገባዋለች። ክርስቶስ እኔ ዊናን በጣም ነው የምወደው። በነገራችን ላይ ዊና በጣም ጥሩ ሰው ነው፣ መልካም ሰው ነው። ማለት ብዙ ነገር ሰው ከሱ ብዙ ነገር የሚማር ነገር አለ። እኔ ብዙ ነገር ተምሬያለሁ ከሱ። ምክንያቱም ሰው ሲጣላ ያስታርቃል። በዛ ላይ ትዕግስተኛ ነው፣ በዛ አስተዋይ ነው፣ ጎበዝ ነው፣ ደግሞ ጠንካራ ነው በሃይማኖቱ። በቃ እንደዚህ አይነት ሰው ጠንካራ በሃይማኖቱ አይደራደርም። በቃ በጣም ጠንካራ ሰው ነው በሃይማኖቱ። በዛ ላይ ጎበዝ ነው፣ አስተዋይ ነው። ልጆቹን ይመክራል። እህቱን በጣም ይወዳታል። Respect ለእህቱ ያለው respect ፍቅራቸው ይሁን በቃ ለየት ይላል። ጌታ በጣም ነው ደስ የሚለኝ። ወይና ኤፍሬም በጣም ጥሩ ሰው ነው። ኤፍሬም ማለት የሆነ fun fun ቪዲዮ ነው በቃ የሚሰሩት ደስ የሚለው የሆነ አለ አይደለ? ያው የስራ ነገርም ቢሆንም የሆነ የሚያስቅ ነገር ብዙ ጊዜ ኤፊ አሁን የሚያመጣው የሚያስቅ ነገር በቃ comment ኡ ስር ሄዳቸው የምታየው ነገር የሆነ የሚያስቅ ደስ የሚል ነገር ነው። ሁሌ fun ነገር ነው የሚሰሩት። በዛ ላይ ደግሞ በቅርቧ መጣቸው ልጅቷ እንግዲህ ከሱ ፍቅር ይዞታል። እሱን ለመናገር ፎንቃው እንግዲህ እያንገላታው ነው። ይሄ የኔ ውድ ኤፊ ኤፊሻ እና ውድ ቤተሰቦችዬ በጣም ጥሩ ሰው ነው ዊና ጌታም በጣም ማበረታታት ያለበት ሰው ነው። በዛ ላይ ደግሞ ሰው ሲጣላ ሰው ያስታርቃል፣ አስታራቂ ነው፣ ሽማግሌ ነው፣ አስተዋይ ነው ብሏል አባቱ ራሱ መስክሯል። እህቱም እንደዛ በጣም ነው የምትወደው። እኔ ለሚዲያ ብቻ አሁን አላውቅም፣ ብቻ ፍቅራቸው የሆነ በጣም ደስ የሚል ፍቅር አላቸው። ይለያሉ ፍቅራቸው ማለት ነው። ደስ የሚል ነገር አላቸው እና ያስቀኑኛል፣ በቃ ደስ ይሉኛል፣ ይመቹኛል እነዛ። እና ማርኬ ደግሞ እንግዲህ አክስቴ ልጅ እነሱ ጋር ነበረች። ካልሄድኩ ሄዳለሁ ካልሄድኩ ሄዳለሁ እያለች እንግዲህ እየተከራከረች ነው ከማርኬ ጋር። እና ማርኬ ተናዶ እንግዲህ ቤተሰብ ጋር ደወለ። እንደዚህ አይነት ወንድም ይስጣቸው። ማርኬም በጣም respect አለው ለሰው ያከብራል። በተለይ እናቱ በጣም ነው የሚወዳት። በቃ አለ አይደለ በጣም ነው የሚወዳት እናቱ። እና ሲደውል ነበር እንግዲህ ቤተሰብ ጋር እንዴ በዚህ በሌሊት በ5 ሰዓት ወጥታ ልትሄድ ነው ምናምን እያለ እየተናገረ ነበረ። እና በጣም ጥሩ ነው፣ ጎበዝ ነው። ማርክንም አደንቀዋለሁ። ምክንያቱም ይሰራል፣ ጥሩ ስራ ነው የሚሰራው። ግን ደግሞ በተለይ ማርክ በጣም የምወደው በቃ እናቱን ያከብራል። በጣም እናቱን የሚወደው እና ለሴት ልጅ ክብር አለው። በቃ respect ያከብራል ሴት ልጅ። እና እሱም አሁን ሲደክመው በቃ ተው መጨረሻ ተቃጠልኩ እኔ በዚህም በዛም ተቃጠልኩ እያለ ነበር እና አሳቀኝ። እና እንደዚህ አይነት ጓደኛ፣ እንደዚህ አይነት ወንድም ቢኖር መከታ በቃ ደስ ይላል። ምክንያቱም እሷ ካልሄድኩ ብላ አልቻለችውም። ያው prank ም ቢሆን አልቻለችውም ነበረ። እኔ ግን እሄዳለሁ ባል እንግዲህ ወዲያው ቤተሰቦቿ ጋር ደውሎ ተናገረ። ምክንያቱም አንድ ሰው ቅር አልቀር ካለ፣ እምቢ ካለ እንግዲህ በዚህ ጊዜ ሰው አይደባደብም። ለመደባደብ ሞክሮ ነበረ ግን አልቻለም። ነገር ግን ያው ይደረጋል። አንዳንድ ጊዜ ሰው ሲፈትነው እንደዚህ ነው እንግዲህ፣ ይፈትናሉ በደንብ። እና ውዶችዬ፣ ሄሉዬ የኔ ውድ የኔ ፍቅር ነገር ደግሞ እሷም ሸገር ነች እንግዲህ ወደ አዲስ አበባ ሄዳለች። ፍክት ፍክክት ብላለች። እንግዲህ እሷ አየር ሲቀይር ያምርብኛል። እንዴት ነው ነገሩ? ፍክት እውነትም ፍክት ብላለች። ከምር ይሆናል አይደለ? አየር ምናምን ሲቀይሩ ከተማ ምናምን ለውጥ አለው። ካለንበት ቦታ ሲቀየር ሰው የሆነ ነገር በቃ አዲስ ነገር ይታያል። ንፋሱ አሪፍ ነው ምናምን እና ደስ ይላል የሆነ ቦታ ሲቀይሩ እና በጣም ነው ደስ የሚለው። አሁንማ ጥሩ ጥሩ ጓደኞች አሏት እነ ቃልን እና አቤላን እንግዲህ ብዙ ልጆች አሏት። አዲስ አበባ ራሱ ቶሎ አልመጡም እንግዲህ እያስጠበቁኝ ነበረ ምናምን እያለች ነበር ሄሉ የኔ ውድ። በጣም እያስጠበቁኝ ነው እንግዲህ ቆይቶብኛል። ለምንድን ነው የቆዩት ስትል ነበር እና ሀይለ እና እሷም እንግዲህ አዲስ አመትም እየመጣ ስለሆነ አዲስ አመትም እንግዲህ ዞር ዞር ማለት ያስፈልጋል። አዳዲስ ነገር ማየት። ዛሬ ትምህርቱ ሊከፈት ነው፣ ወደ ትምህርቷ ትሄዳለች። እሷ እንግዲህ እሷና ወንድሟ አንድ ላይ already ጠፍተዋል። እኔ አይቻቸው አላውቅም። ብዙ ጊዜ ከልጆቹ ጋር ስለምትወጣ ከወንድሟ ጋር መጥታ አታውቅም። እና ወንድሟን በጣም የምትወደው እሷም ራሱ በጣም ቃላት ነው የሚያጥራት። በቃ ለወንድሟ ያላት ፍቅር በጣም ነው የሚገርም ሁለታቸው እና የእውነት እንደዚህ ደስ ይላል። በቃ ቤተሰብ ያለ አይደለ እንደዚህ በደስታ አንድ ላይ ሲሆኑ ሲዋደዱ ምናምን ቤተሰብ በተለይ እነሱ ሁለቱ ብቻ ስለሆኑ ሌላ እህትና ወንድም የላቸውም እና በጣም ነው ደስ የሚሉት። ያስቀናል። በቃ ደስ የሚል ፍቅር አላቸው። እዛ ላይ የአሁኑ ጓደኞቿ ራሱ በቃ ፈታ ያደርጓታል፣ ያስቋታል ምናምን። እና የሰው ልጅ ሆኖ በቃ የማይፈተን የለም፣ ይፈተናል። ከፈተናው ደግሞ የሰው ልጅ እንደምንም ሆኖ ይነሳል። የሰው ልጅ እንደወደቀ already የሰው ልጅ እንደወደቀ አይቀርም፣ ይነሳል። ምንም የማያልፍ ነገር የለም፣ ያልፋል። ግን የሰው ልጅ ደግሞ ማበረታታት በቃ ጥሩ ነገር እንዲሰራ ማበረታታት እንጂ comment ስር እየሄዱ በውስጥ እየሄዱ መሳደብ ምናምን ስር እየሄዱ መሳደብ ብቻ ሳይሆን በቃ ለሰው ልጅ ፍቅርን በቃ አይዞሽ ምናምን በርቺ ምናምን ብለው የሆነ የሚያበረታታ ነገር መጻፍ፣ በቃ የሰው ልጅ ማበረታታት እንጂ የሰው ልጅን ለመስበር ምናምን። አሁን ያኔ እንደዛ ሲረግጧት እንደዛ ሲሳደቡት የነበረ የሰው ልጅ እንደወደቀ አይቀርም፣ እንደተሰበረ አይቀርም፣ ያልፋል። የማያልፍ ነገር የለም። በነገራችን ላይ በዚህ ምድር ላይ ጌታን ነው የምላችሁ እና የማያልፍ ነገር የለም። ግን በጊዜው እዛ ውስጥ ባለንበት ሰዓት፣ እዛ time ውስጥ ባለንበት ሰዓት የማያልፍ በቃ አለ አይደለ የሚያልፍ አይመስለኝም። እኛ ከባድ አድርገን ነው የምናስበው እና ያልፋል ሁሉም ነገር፣ የማያልፍ ነገር የለም። እሷም ብዙ ጊዜ አልቅሳ ብዙ ጊዜ ብዙ ጊዜ ብዙ ነገር ተሰብራለች። እሷም አሳልፋለች እንግዲህ ዛሬ ላይ ደርሳለች። የሰው ልጅ በቃ እዚህ ራሱ ለመድረሴ፣ እንደዚህ ራሱ ለማውራቴ፣ እንደዚህ ራሱ ለመቀመጤ እግዚአብሔርን ማመስገን አለብን። እኛ ዛሬ እንሞት ነገ እንሞት አሁን እያወራሁ እዚህ ጋር ልቀር እችላለሁ። ምክንያቱም ለሰው ልጅ ክፉን ትተን ደግ ደጉን ብንመልስለት ወይም ብናወራው ወይም የሆነ ነገር ሰው ማለት እዚህ አሁን ዩቲዩብ ላይ እኔ አሁን በቅርብ በ3 ሳምንት ወይ 15 ቀን ወር ሊሞላኝ ነው እና በጣም ጥሩ ጥሩ ልጆች አሉ። ጥሩ ጥሩ ልጆች ይገኙበታል። ሰው ከጥቅሙ የበለጠ ደግሞ ሰው ይገኝበታል። በቃ የሆነ ፍቅር የሆነ ሰው እና የሚያበረታታ፣ share የሚያደርግ፣ ቪዲዮ የሚያይ ደስ ደስ የሚሉ ቤተሰብ ነው የሚያገኙት ዩቲዩብ ላይ። እና በጣም ነው ማለት እንደዛ ሲሳደቡት የነበራት ልጆች እሷ ትነሳለች ዛሬ ላይ ግን ትሰራለች። እና ውድ ቤተሰቦቼ የሰው ልጅን መስበር መሳደብ ሳይሆን ማበረታታት፣ በቃ ጥሩ ነገር ከሰራ like እያደረጉ comment፣ በቃ ጥሩ ነገር like share እያደረጉ መውጣት እንጂ እኔ እከሌን እደግፋለሁ፣ ይሄ እከሌ ገለመኔ ነው ከለመኔ ጅኒ ነው ትተን አንድነት ብንፈጥር እኮ ሀገራችን ላይ ብዙ ነገር ማድረግ የምንችል ሰዎች እኮ ነበርን እኛ። ዛሬ ግን በቃ ክፋትን፣ ሸርን፣ እርስ በራስን ቅናትን፣ እከሌ እኮ ይቀናል፣ አንዱ YouTuber ለአንዱ ይቀናል የሚባል ነገር ምንም ትርጉም የለውም። ምክንያቱም የሚከፍለው ሰው ሳይሆን company ነው የሚከፍለው። ማንኛውም ሰው ደግሞ ማንኛውም ሰው ላይ አይቀናም። ለምን ይቀናል እንዴ? ሁሉም የሚኖረው እኮ ፈጣሪ የሰጠውን፣ ፈጣሪ ኑር ያለን ኑር ያለን እኮ ነው የምንኖረው አይደለ እንዴ? እና ከዚህ አይነት ብንቆጠብ ባይ ነኝ እኔ ጌታን። ምክንያቱም ጊዜ በጣም ያስከፋል። በተለይ ኢትዮጵያ ላይ በጣም ማለት ነው። በጣም ፈጣሪ ብቻ ለሀገራችን ሰላም ያወርደው፣ ሰላም እንሁን ብሎ ሰው ጸሎት ማድረግ ነው እንጂ እርስ በራስ አንዱ አንዱ ላይ አንዱ አንዱ ላይ መነሳት የለበትም። ክርስቶስን እከሌ እከሌ ደጋፊ ነው፣ እከሌ እከሌ ደጋፊ ነው እያሉ ያኛው አንዱ ዝቅ አድርጎ አንዱ ከፍ ማድረግ ተገቢ አይደለም። ይሄ ምክንያቱም ከእኛ አይጠበቅም። ምክንያቱም እንደዚህ መደረግ የለበትም። ምክንያቱም ማንኛውም ሰው ሰርቶ ያድጋል። ብላ ያለውን ነው የሚበላው ማንኛውም ሰው ማለት ነው። በዚህ ምድር ላይ ብላ ያለውን ፈጣሪ ያበላዋል። በቃ ቀን ከጨረሰ ቀናችን ካለቀ አለቀ ነው። በቃ እከሌ እንደዚህ ነኝ፣ አንቺ ደጋፊ እንደዚህ እኮ ነኝ፣ እኔ አዋቂ ነኝ፣ እኔ አላዋቂ ነኝ ሳይሆን ሁሉም ፈጣሪ የፈጠረው አምላክ አንድ አድርጎ ነው የፈጠረን። ሲፈጥረን ደግሞ እኛ በፍቅር መኖር እያለብን ፍቅርን ትተን ጥላቻ አሁን የበዛ ከፍቅር ጥላቻ ነው የበዛው። በቃ መድኃኒዓለም አባቴ አንተ እርዳኝ። እና ውድ ቤተሰቦቼ እኔ ብዙ ወሬ ማውራት አልችልም በነገራችን ላይ። እና ውዶቼ፣ ፍቅሮቼ፣ ማሮቼ subscribe አድርጉልኝ፣ ቪዲዮ እስከ መጨረሻ እዩልኝ። ስወዳችሁ በጣም ነው የምወዳችሁ። እዚህ አጋጣሚ በጣም ታበረታቱኝ ቤተሰቦቼ። አዲስ የሆናችሁ ደግሞ ተቀላቀሉና like አድርጉልኝና subscribe አድርጉልኝ። Bye። ቪዲዮ እስከ መጨረሻ እዩልኝ። እና ውዶቼ እንደዛ ነው እላችኋለሁ። መጨረሻ ላይ ግን ሄለን አሟታል መሰለኝ፣ ምን እንደሆነ አላውቅም፣ ግን መጨረሻ ላይ ጥሩ አልነበረም መጨራረሱ። ደስተኛ ነበረች፣ ስትሳሳቅ ነበር ከልጆቹ ጋር። እና ያው የሰው ልጅ ምን እንደሚፈጠርበት አያውቅም። ፈጣሪ እንግዲህ ቀላሉን ያድርግላት ነው የምለው። እና ግን መጨረሻ ላይ ትክክል አልነበረችም። እንደሆነች አላውቅም። ብዙ ጊዜ ያማታል መሰለኝ እና በፊትም ብዙ ጊዜ ስለሚያማት ያው የሰው ልጅ ከባድ እኮ ነው። የሰው ልጅ ወጥቶ በሰላም ወጥቶ ራሱ መግባት በዚህ ጊዜ በጣም ከባድ ነው። እና እንግዲህ ፈጣሪ ከእሷ ጋር ይሁን። የኔ ውድ የኔ ፍቅር።